አላችሁ የፕሮግራም ተከታታዮች፣ እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። ፕሮግራሜን ፈልጋችሁ መርጣችሁ ደስ ብሏችሁ ስለምትከታተሉልኝ ምስጋና እጅግ በጣም ከልብ ነው። ዛሬ እነ ሰይፉ ሌሎችም ኤፍኤም ላይ ያሉ ጋዜጠኞች ሲያፈላልጉት የነበረው ልጅ እኔ አግኝቼዋለሁ። ዮኒ አዲስ ይባላል። የዛሬ እንግዳዬ ነው። ዮኒ እንኳን በደህና መጣ።
እንኳን ደህና ቆየሽ።
ዮኒ እንግዲህ ብዙዎቻችን በ social media ዎች እናውቅሃለን። ብዙዎች የማያውቁህም አሉ፣ የሚያውቁህም አሉ። ለማያውቁህም እስቲ ዮኒ አዲስ ማን ነው የሚለውን ከራስህ አንደበት።
ዮኒ አዲስ እባላለሁ። ለማታውቁኝ የተለያዩ አዝናኝ ፕሮግራሞችን ከሙዚቃ እስከ አኒሜሽን ከዚያም አልፎ እንደገና የተለያዩ ካራኦከ የዜማና የግጥም ልምምዶችን የአበሻን ማለት ነው በማዘጋጀትና በማቅረብ በዩቱብ እና በፌስቡክ ቻናሌ ሰዎችን ተመልካቾችን አዝናናለው ወይም entertain አደርጋለሁ ማለት ነው።
የሙዚቃ ህይወትን ገና በልጅነት እንደጀመርክ ሰምቻለሁ። እንዴት ወደ ሙዚቃው ዓለም ገባህ?
ወደ ሙዚቃው ዓለም የገባሁት አዎ አንቺ እንዳልሽው በልጅነቴ ነው። እናትና አባቴ ሙዚቀኞች ነበሩ፣ በአንጋፋው ፖሊስ ኦርኬስትራ ማለት ነው። ከዛ ውጪ ያው በቤተሰብ ድጋፍ ብርታት ወደ ህፃናትና ወጣቶች ቲያትር ገባው። ህፃናትና ወጣቶች ቲያትር ሙዚቃን እዛ ነው የተማርኩት። ብዙ የተማርኩትም ነገር አለ ከዛ ማለት ነው። ከዛ ወደዚህ ሀገር መጣሁ።
ያው እንደሚታወቀው እንግዲህ የሙዚቃ ስራ እዚህ አሁን ባለበት መተዳደሪያ አይደለም። የተለያዩ ደግሞ አኒሜሽኖችን ትሰራለህ። ለምሳሌ እነ ሁላችንም በኮሮና ሰዓት ላይ እንደምናውቀው እነ ሚጣን እነ ካውን እየሰራ ኮሮና ሰዓትን ሁላችንም በቤታችን በነበርንበት ጊዜ ከልጆች እስከ አዋቂ ድረስ እጅግ በጣም ደስ የሚል አስተማሪና አዝናኝ ስራዎችን እየሰራ ሲያስደምጠን ቆይቷል። ይህን ሁሉ ነገር ለመስራት ጊዜው አለ? እንዴት ነው?
ጊዜ ያው እውነት ለመናገር የለም ማለት ይቻላል። ለዚህም ነው በተከታታይ ብዙ ጊዜ ዩቱብ ላይ የማልንቀሳቀሰው። ምክንያቱም በዚህ በኩል ህይወት አለ፣ ዋናው ኑሮ ማለት ነው። በዚህ በኩል ደግሞ የሙዚቃውና እንዲሁም የ art ኡ ማለት ነው። እዚህ ሀገር ደግሞ እንደምታውቂው ሁሉም ሰው እንደሚያውቀው art ኡ hobby ነው፣ በትርፍ ጊዜሽ የምትሰሪው ማለት ነው። ነገር ግን ያው ልብሽ ውስጥሽ የሚፈልገውን ነገር ለማድረግ መስዋዕት ትከፍያለሽ።
እስቲ በብዙዎች ዘንድ የተወደደው በተለይ በኮሮና ሰዓት ላይ ሁላችንም በየቤታችን በነበርንበት ሰዓት ላይ ከልጅ እስከ አዋቂ የምንከታተለው እጅግ በጣም የሚያዝናና የሚያስቅ፣ ከዚህ በፊትም ይህንን ስራ ማንም ሰው ሰርቶት አይተናናቅም። በተለይ ኮሮና ወቅት ላይ ይህን ስራ በመስራትህ ብዙዎቻችንን ጊዜያችንን ያለ ሀሳብ ያለ ጭንቀት እንድናሳልፍ ቤት ውስጥ በተቀመጥንበት ጊዜ ረድቶናል እና እንዴት ይህን ስራ ልታስበው ቻልክ? እስቲ ስለዚህም ትንሽ ነገር በለን።
የቤት ውሎ አኒሜሽን አዎ እንደ አጋጣሚ ነው። ይገርምሻል፣ እሱን ነገር እንደ አጋጣሚ ነው የጀመርኩትኝ። ያኔ በሽታው ኮሮና የጀመረ ሰሞን ቤት ውስጥ ከመቀመጥ የተነሳ የመጣ idea ነው። እንደ ሀሳብ ሰውን ፈገግ ለማሰኘት የሰራሁት ስራ ነበረ። እንደ አጋጣሚ ሆኖ ተወደደ። ከዛ ክፍል 2 ተብሎ ደግሞ ሲለቀቅ አረ ክፍል 3 አሉ። ክፍል 3 ሲለቀቅ አረ ክፍል 4 የሚል አስተያየቶች ሲመጡ ክፍል 76 ደርሷል። አሁን
የቤት ውሎን ለማታውቁ እስቲ ቀንጨብ አድርገን እናሰማችሁ፣ ተከታተሉት።
አብርተዋል። አዎ ቀጥል ቀጥል። እሺ እንግዲህ ያው እንደምታውቁት አንድና አንድ ሲደመር መልሱ ሁለት ነው። ሌላ እንዴ ሰው አለ ብለህ ነው እንዴ? እኔ ሶስት ማለት መብቴ ነው። እ ምን መብቴ ነው። ያንንም እኮ ቢሆን ሰው ነው ያለው። ፈጣሪ ድረስለት ለዚህ ልጅ። እንግዲህ ይቺ ዓለም የምታውቀው እንደዚህ ነው። ራሴን በራሴ አፌን በምላሴ ካላቆለባበስኩ ማን ያቆለባበስልኛል? በል እስኪ። ራስ በራስ ራስ በራሴ ቆለባበስ ቆለባበስ በስ ምንኛ ነው? ራሴን በራሴ አፌን በምላሴ ካላቆለባበስኩ ማን ያቆለባበስልኛል? በል እንጂ። ምንኛ ነው? ራስ በራስ ራስ በራስ ማቆለባበስ በል እንጂ በል እንጂ። ኧረ አንተ ልጅ ምን ይሻላል እንደው? ኧረ አንተ ልጅ ምን ይሻላል እንደው? ያማል እንዴ ያማል እንዴ? ፈጣሪ ሆይ እንዴት ናችሁ? ግጥም አለኝ። መልካም ኑሮ እንዲኖርህ ተሰደህ መልካም አስተሳሰብህን ከተቀማህ ከዚህ በላይ መሞት የለም።
ከእንግዲህ አምላክ ይስማህ በለው፣ ጨርሰው እንደሱ።
ወንድሜ ተነስ ተነስ ተነስ፣ እኔ ነኝ። አዎ ጳጉሜ ስለገባ እስከ ዛሬ ላስቀየምኩ ይቅርታ አይደለ ነው። ጳጉሜ ምንድን ነው? ምን ማለት የዓመት መጨረሻ ወር ነው። እና ታዲያ ዓመቱን ሙሉ አስቀይመህ በአንድ ቀን ይቅርታ አለ እንዴ?
ደግሞ የምን ክርክር ነው?
ዮቶ ካልከፈትኩ ይላል። ዩቱብ ነው የሚባለው።
እሱ ነገር እኮ subscribe ያስፈልግሃል።
ምንም አያስፈልገኝም። ሚጣ ትዘፍናለች፣ እኔ ደግሞ ቀባጥራለሁ። አለቀ።
አይ በቃ እኔ ሄድኩ እንግዲህ አትጩ።
Subscribe ያለው ምንድን ነው? የምትቀባጥረውን የሚያደንቁልህ ናቸው። ቀባጣሪም አድናቂ አለው እንዴ? ቀላል አለው። ምንድን ነው የሚያወሩት? ማለት የሚቀባጥሩት የቆጡን የባጡን።
ሌላው ደግሞ ከዚህ በተጨማሪ Ice Age ፊልምን፣ ሙሉውን የ Ice Age ፊልምን በአማርኛ በመተርጎም እሱንም ለህፃናቶች ለትልቅ ሰውም ብዙ ሰው ይህን ፕሮግራሙን የምትከታተሉ ሰዎች ታውቁታላችሁ። ይህንን Ice Age ን ወደ አማርኛ በመቀየር ለተመልካቾቻችን አድርሰሃል።
ደፋር እንዴ እንዴ! የዝሆን ዝርያ ታምር ነው። የታገኛት ደሞችን?
የት? እኔ የምለው ያንተ ዝርያ ሁሉ ሞቷል ሲሉ አልነበር? ለምን እንደዚህ ታዩኛላችሁ?
ይሄ ራሱ አንድ ትልቅ ተሰጥቶ ነው እንደዚህ አይነት ነገሮችን እየሰሩ ወደ ሚዲያው ማቅረብ። እስቲ ስለዚህም ትንሽ ተጨማሪ ነገር በለን።
አዎ፣ Ice Age ፊልም በነገራችን ላይ ራሷ ሀናም ተሳትፋበታለች።
እኔም አለሁበት።
ብዙ የተሳተፉ አሉ። ፊልሙ Ice Age Part 2 በአማርኛ ሙሉ ተተርጉሞ በ social media በዩቱብ እና በፌስቡክ መሳሰሉት ድህረ ገጾች ላይ መልቀቅ አልቻልንም። ምክንያቱም copyright ስላለው። ያ ማለት ፊልሙ እንዳለ ሆኖ አማርኛ ብቻ ነው የከተትንበት። Background ሙዚቃዎቹ ምናምን ሆሊውድ ላይ እንደተሰራው ነው። ስለዚህ ያንን ዩቱብ ላይ ይሁን ማንኛውም ሚዲያ ላይ መልቀቅ አልቻልንም። ስለዚህ የነበረው አማራጭ በቴሌግራም መልቀቅ ነው። በቴሌግራም ተለቆ ከ2500 ሰው በላይ አይቶታል እስካሁን ድረስ በቴሌግራም ብቻ ማለት ነው።
እኔ ጋም እኔ ቴሌግራም ላይም በጣም ብዙ ነው የታየው።
አዎ፣ እና የቴሌግራም page ያው ከዚህ በኋላ እንደምታስተላልፊው እርግጠኛ ነኝ።
ይቀመጥላችኋል link ኡ።
እዛ ላይ ገብተው ማየት ይችላሉ ማለት ነው።
እስቲ ልመልሰውና የቤት ውሎ ላይ ሚጣለች፣ ካውተር አለ፣ ካው አለ። ከዛ ውስጥ እስቲ በነገራችን ላይ ዮኒ ይሄን ነገር እዛ ውስጥ ያሉትን ሙሉ የተለያዩ ድምጾች ያንተ ድምጾች ናቸው
አዎ፣ የተወሰኑት
ነው ወይስ የተለያዩ እዛ ላይ የሚሰሩልህ ሰዎች አሉ? እሱንም እኔ ማወቅ እፈልጋለሁ።
አዎ፣ የብዙ ሰው ጥያቄ ነው። የቤት ውሎን የምሰራው ብቻዬን ነው እና ድምፄን እየቀያየርኩ ማለት ነው።
እስቲ አንዱን ይበልልን፣ የካውተርን ይበልልን፣ የሚጣን የማን ይበልልን። ከዛ ውስጥ እስቲ ካሉት ውስጥ አንደኛቸውን በልልን።
ዋ እኔ የምልህ ወይ መቼም የሌሎቹ ያው ትንሽ የሶፍትዌር እገዛ አለው። በአጠቃላይ ሁሉንም ድምፅ የምሰራው እኔ ነኝ።
ጨዋታችን እንደቀጠለ ነው። ሌላው የተለያዩ ድምፃውያኖችን ቆየት ያሉ ሙዚቃዎችን ከ10 እስከ 15 ደቂቃ ከ10 እስከ 15 የሚሆኑ ድምፃውያኖችን በማቀነባበር አንድ ላይ በማያያዝ ያለምንም ማቋረጥ ራስህ keyboard እየተጫወትክ እነዚህን ሙዚቃዎች ትጫወታለህ። ይሄን ሙዚቃ እንደዚህ የሚሰራ ሰው እኔ የመጀመሪያው አንተ ትመስለኛለህ። ነገር ግን በጣም ብዙ ድምፃውያኖች ደግሞ ወጣት ድምፃውያኖች ይሄንን cover ሙዚቃ እየሰሩ ወደ ህዝቡ መጥተዋል። አንተ ግን እዚህ ላይ ገፍተህ አልመጣህበትም እና ይሄ የሆነው ለምንድን ነው? እነዚህንስ ሙዚቃዎች እያያዝክ ስትመጣ ሰው በአድናቆት በፍቅር ነው የሚጠብቀው። ለዛም ነው እነ ሰይፉ ፋንታሁን ሌሎች ሚዲያዎችም የዚህ ልጅ አድራሻ ማግኘት አልቻልንም፣ የት ነው ያለው እያሉ ሲያፈላልጉ የነበረውና እስቲ ስለዚህ የምትለን ነገር ምንድን ነው?
አዎ የመጀመሪያ አዎ እንግዲህ እሱን ያው ፈረንጆቹ ሲያደርጉ አይቼ ነው ፌስቡክ ላይ ያደረግኩት እንጂ እኛ ሀገር ከተፋ ማለት ነው። ከተፋ ሙዚቃ ከአንዱ ዘፈን ወደ አንዱ ዘፈን ከድሮም ጀምሮ የሚካሄድ ነው። Night club ውስጥ የሚሰሩ ስራዎች እነሱ ናቸው። ስለዚህ ምንም አዲስ ነገር የለውም ለማለት ነው። ግን ያው ፌስቡክ ላይ ሰርቼ ለቅቄው ተወዳጅነትን አግኝቷል እና እንደ አጋጣሚ ሰርቼ የለቀቅኩት ሰይፉ ፋንታሁን እንደሰማውና እንዳደነቀኝ ያው ሰማው፣ አየሁት።
በፌስቡክ page ኣችን ላይ እንደው ይሄን ባለ talent ፈልጋችሁ ለምን አታወሩትም ብለው በአንድ ዘፈን ዘፈን ቀጣጥሎ የሚዘፍን ልጅ ልከውልን ነበርና እኔ የት ሀገር እንደሚኖር አላውቅም፣ ግን እውነቱን ለመናገር መስጦኛል።
ሌሎችም
ከዛ በኋላ ሌሎችም መስራት ጀመሩ። እኔ እንኳን ያው ክሊፕ ለመስራት አስቤ አይደለም የሰራሁት ዘፈኑ። አንደኛ ፍቃድ ያስፈልጋል የሰውን ዜማ ለመስራት፣ ሁለተኛ ደግሞ በሰው ስራዎች ሳይሆን በራሴ ስራ ነው መምጣት የምፈልገው። ያውም ከክሊፕ ጋር እንደዚህ ክለብ ውስጥ ከማንጎራጎርና ከመጫወት ውጪ ለእኔ ይሆናል ብዬ ክሊፕ የምሰራበት ስራ አይደለም።
ዮኒ ሶስት ምርጥ ምርጥ ሙዚቃዎች አሉት። በጣም ሀገራችን ላይ ካሉ ታዋቂ ድምፃውያኖች ጋር በመጣመር የሰራቸው ሙዚቃዎች ከታረቀኝ ጋር፣ ከናቲ ማን ጋርና የራሱ ደግሞ የሆነው ሾምኩሽ የሚል ቆንጆ ሙዚቃ አለው።
Here she come again, walk on the street. I see a bird.
እችለዋለሁ፣ እታገሳለሁ፣ ፍቅር ነውና ምናል ዛሬ አደባባይ በአደባባይ በልቤ ላይ።
ከዛ በኋላ ግን ጠፍተሃል።
አዎ እንዳልኩሽ ሰው ምናልባት ስንፍና ይመስለዋል። ያ አይደለም። ላንቺ ያለው ጊዜ አለ፣ የሆነ ጊዜ ይመጣል። ነገሮችን ፈጣሪ በፈቀደው መልኩ ነው ማሳካት የምንችለው። ስለዚህ ያው እንግዲህ መጠበቅ ነው።
እንግዲህ በመሀል እረፍት እያደረግን መሆን አለበትና ከዚች ሙዚቃ በኋላ እንመለሳለን። ጠብቁን። ሌላው በቅርብ ጊዜ የጀመርከው ደግሞ የሙዚቃ ስራዎችን ከግጥም ጋር እያገናኘህ በዩቲዩብ ቻናልህም በፌስቡክም በተለያዩ social media ዎች ላይም አያቸዋለሁ ትለቃለህ። ይህንንስ የምታደርግበት አንዱ ምክንያት ምንድን ነው?
ካራኦኬ ይባላል በነገራችን ላይ እሱ ነገር በነጮቹም አለ። ግጥምና ዜማ ትለቂላቸዋለች፣ እሱን እያነበቡ ይዘፍናሉ። እኔ በአበሻው ያደረኩት ምንድነው፣ ልክ እነሱ እንዳደረጉት ነው ያደረኩት። ነገር ግን እኛ ብዙ ብዙ በጣም ብዙ እኔም በእኔም ስላየሁት ከድሮ ጀምሮ ያው ብዙ ሙዚቀኞች አሉ መዝፈን ፍላጎት ያላቸው፣ ድምፃዊ የመሆን ስሜት ያላቸው፣ ህልም ያላቸው ልጆች ግን ከማንኛውም ሙዚቀኛ ጋር ግንኙነት የሌላቸው፣ ሙዚቃ ከልብ የሚወዱ ማለት ነው። ምክንያቱም ዛሬ ኢትዮጵያ ውስጥ አንድ ሙዚቀኛ ለማግኘት በተለይ ያውም keyboard መጫወት የሚችል ወይም አቀናባሪ ለማግኘት በጣም ነው አሳርሽን መከራሽን የምትበይው። እና አንዳንድ ሰው ደግሞ ይሄ አቅሙ የሌለው አለ። እኔም እንደዛ ድሮ እንደዛ ስለነበር ማለት ነው። እና የሙዚቃ ፍቅር ከባድ ነው፣ በጣም ከባድ ነው። በተለይ ውስጥሽ ካለ ብዙ ሰው አሁን ብዙ ሰዎች ይጽፉልኛል፣ በጣም እንደሚለማመዱበት እየነገሩኝ ነው፣ እያበረታታቸው እንደሆነ፣ እንደውም ጨምር ጨምር ብዙ ሙዚቃዎችን ጨምር የሚሉ ሰዎች አሉ። መጨመሪያ አይቀርም እንግዲህ ያው።
አድራሻህን እስቲ አሳውቃቸው። ይሄንን ማግኘት ለሚፈልጉ በፌስቡክ ነው በዩቲዩብ ነው በምንድን ነው ማግኘት የሚችሉት?
ዩቱብ ላይ ነው ሁሌ የምለቀው። ዮናዲስ ብለው ከገቡ ዩቱብ page ላይ ያገኛሉ።
እኔ የምልህ ዮኒ፣ ከዚህ በፊት ዊንታ ሾው የሚባል በጣም ብዙዎችን የሚያዝናና እዚሁ ከፍራንክፈርት የሚተላለፍ በኦንላይን የሚተላለፍ አንድ show ነበራችሁ። ምን ነው በምን ምክንያት ነው የጠፋው? ለምንድን ነው የጠፋችሁት? በጣም ብዙ ተከታዮች ነበራችሁ። በጣም የሚያስቅ ጥሩ ፕሮግራም ነበር። ለምን ጠፋችሁ?
ለካሱም ነበር።
ነበር።
አዎ፣ ዊንታ ሾው በጣም ጥሩ ፕሮግራም ነበረ። ብዙ ሰዎችም ይደግፉን ነበር፣ ያበረታቱን ነበር።
ዊንታም ጎበዝ ነበረች በዚህ ነገር። ለምን ቆመ ለምን ቀረ ለሚባለው ያው መቼም አንዳንድ ስራዎች ሁል ጊዜ ፈተናዎች ያጋጥማሉ። ፈተናዎችን መቋቋም ካልቻልሽ ደግሞ ለጊዜው ራስሽን እረፍት ታደርጊያለሽ። ያ ማለት ያው ለጊዜው ቀርቷል፣ እውነት ነው፣ ብዙ አመት አድርጓል። ነገ ዛሬ ነገ ዛሬ እንጀምራለን እያልን ነገሮች ወዳላሰብናቸው ነገሮች እየተራዘመ ሄደ። የስፖንሰሮች ያለመግባባት ነበረ በመሃል፣ እሱ ችግር እስኪፈታ ተፈታን፣ እስካሁን ተፈተናል።
በቃ እኔና ዮኒ ደግሞ ሀናና ዮኒ ብለን አዲስ show እንጀምርላችኋለን።
ችግር የለም።
ከዚች ሙዚቃ በኋላ እንመለሳለን። ጠብቁን።
አይቼሽ ብጠጋ ፍቅር ያዘኝ ለምጄሽ፣ ፍቅር ያዘኝ ለምጄሽ፣ ፍቅር ያዘኝ ለምጄሽ፣ እየዋለ ሲያድር አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ። እንዳሻሽ አድርጊ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ነገሩ ሆነና ካልጣም አይዋጥም፣ ለአንቺ እንጂ ለሌላ ልቤ አይደነግጥም። የውስጤን ነው እንጂ አትመልከች አይኔ፣ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔ፣ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔ።
ብዙዎቻችን የምናውቅህ በድምፃዊነት ነው። አንተ ግን እንዳልኩ የተለያየ የአሻንጉሊት ፊልሞችን፣ አኒሜሽኖችን እንደዚህ ወደ አማርኛ እየቀየርክ ትሰራለህ። ድምፃዊ ሆኖ ግን እንዲህ አይነት ስራዎችን ደግሞ ይዘህ ብቅ ስትል የሰው ተቀባይነት እንዴት ነበር?
አዎ፣ እሱ አንዳንድ ጊዜ እንደ አቀባበሉ ነው፣ እንደ ህዝቡ አቀባበል ነው። አሁን ውጭ ሀገር ሆሊውድ ድምፃውያኖች ፊልም ይሰራሉ። እኛ ሀገር ገና ብዙ አልተለመደም። ይሄ ማለት በተለይ እኛ ሀገር ያለው ያው ዘፋኝ ከሆንሽ ዘፋኝ ነሽ፣ በቃ ዘፋኝ ነሽ። ሌላ ስራ ስትሰሪ ወይ ግጥም ስትጽፊ ወይ የሆነ art ስትሰሪ እንዴ አንተ ዘፋኝ አይደለ እንዴ ምናምን የሚል ጥያቄ ይመጣልና አልተለመደም። እውነታው ግን art ገደብ የለው።
ግዴታ ሙዚቀኛ ሙዚቃው ላይ ብቻ ሆኖ አይደለም በተለያዩ ሙያዎች ላይ ይኖራል።
መሆን የለበትም። ያ art አይደለም።
ከዚህ ደግሞ በተጨማሪ በጣም ብዙዎች የሚያውቁት እጅግ በጣም እጥር ምጥን ያሉ የጥቂት ደቂቃዎች እጅግ በጣም የሚገራርሙ የስነ ጽሁፍ ስራዎች ትጽፋለህ። በጣም የሚገራርሙ ግጥሞች ናቸው። በዚህ አጋጣሚ ተመልካቶቻችን ዮናዲስ ማለት እኔ ግጥም እንደምጽፈው እንዳይመስላችሁ በጣም የሚገራርም ድንቅ ግጥሞችን ይጽፋል። በተለይ አንድ ግጥም አለችው፣ በጣም ብዙ ሰው አዳምጧታል። እኔ ራሴ ወድጃት ከአንዴም ሁለት ሶስት ጊዜ ፔጄ ላይ share አድርጌላችሁ ነበረ። አንግባባም የምትል ግጥም አለች እና እሷ ግጥም የተለየች ሆናለች። ብዙ ሰው ወዷታል። ምንድን ነው እስቲ እኔ የወደድኩበት የራሴ የሆነ ምክንያት አለ። አንተም ደግሞ የውስጥህን የገለጽክበት ነገር ይኖራል። እስቲ ስለ እሷም ግጥም ደግሞ።
አንግባባም። አዎ፣ ብዙ አንዳንዴ እንደዚህ በአንድ ደቂቃ ውስጥ ስሜትሽን መግለጽ የምትችይበት ይሄ ነው። አንዳንዴ art ማለት ደስ የሚልሽ ብዙ ከመናገር በአንድ ደቂቃ ውስጥ በግጥም ስሜትሽን መግለጽ ትችላለሽ የሚሰማሽ። ያ አንግባባም የሚለው ግጥም ያው አንዳንድ ጊዜ አስተዳደግ ላይ ብዙ ነገር ይኖራል፣ ብዙ ልዩነት ይኖራል። ያ ነው፣ ሌላ ነገር አይደለም።
ቢሆንማ ብታድግ በጭቃ ገድበህ፣ ለጎረቤቶች በትእዛዝ ተልከህ፣ አብሮ አደጎችን እንደራስ ወደህ፣ ግሳጽና ምክር ከቀየው ተምረህ፣ በአንድ ትሪ ከበህ ብትበላ ተጋፍተህ፣ ለሌላው ብታስብ ራስ መውደድ ትተህ፣ አዎ እንግባባ ነበር። አላደግክማ እንደኔ ጓደኛ ሳትቆጥር ብሔር ሳትመነጥር በአፈር ላይ ሸርተቴ ኩኩሉ ቴሜቴ ታላቅን አክብረህ ታናሽ ተንከባክበህ ቡና ጥሪ አልጠራህ በስሙኒ አልበላህ እንዴት እንግባባ? እድገት አለያይቶን ያንን ሸጋ ዘመን ማስታወስ አቅቶን አይሆንም።
አይሆንማ። እኔ እኮ ሐዘን እንኳን ቢሆን ሰው ሳንለይበት፣ ሰርግና ድግሱን ድንኳን ሰብሬበት፣ ጎረቤት አስታርቆኝ ከቤቴ ስጣላ ደስታውን ደግሶ ለሌላ የሚያበላ፣ መንደር አሳድጎኝ ፍቅርን አልብሶ ይሄው ዛሬም አለው ፍቅሯ ጭራሽ ብሶ። እንዴት ታዲያ እንዴት እንግባባ ካንተ ጋር? ታዲያ እንዴት ሆነ በእድገት ተለያይተን? ምን አልከኝ? አይ አይ አይሆንማ። አድግ ያለው ካልከኝ ልክ እንደኔ ሆነ ለሰላም ማደሩ ታዲያ እንዴት ተሳነ?
አስተዳደጋችን ስለሚለያይ እንዴት እንግባባ ነው።
በቃ አለቀ። ያው ያለ መግባባትን ነው የሚገልጸው።
ያለ መግባባት ነው። አዎ፣ ሁላችንም ለሀገራችን ሰላም፣ ፍቅር፣ አንድነት፣ በቃ ሀገራችን ሰላም ሆና ማየት እንመኛለን። ይሄ እኛ ሚዲያ ላይ ወጥተን ስለተናገርነው ነው እንጂ የብዙዎች ስሜት ነውና ሁሌ ስለ ሀገራችን ቸር ወሬ እንዲያሰማን ደግሞ እንጸልያለን። ዮኒ፣ ጥሪዬን አክብረህ እዚህ ተገኝተህ ጥሩ ጨዋታ አብረን ስላሳለፍን በጣም ነው የማመሰግነው። የፕሮግራሜ ተከታታዮችም ዮኒ አዲስ ማን ነው ላላችሁኝ ይኸው ከዮኒ ጋር እንደዚህ ጥሩ ጊዜን አብረን አሳልፈናል። ከምስጋና ውጭ ምንም ነገር የለምና ምስጋናዬ እጅግ በጣም ከልብ ነው።
እኔም አክብረሽ ስለጠራሽኝ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
የፕሮግራሜ ተከታታዮች እንግዲህ ለዛሬ ይሄው ደስ የሚል ጭውውትን ከዮኒ አዲስ ጋር አድርገናል። በሚቀጥለው ጊዜ ሌላ ፕሮግራም ይዤላችሁ እመጣለሁ። እስከዚያው ድረስ ግን በያላችሁበት ሁላችሁም ሰላም ቆዩኝ። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። ሰላም።